ቆያችሁ። ያሉት ክርስቶስ ብቻ የመለኮቱ ስም አይደለም፣ ብቻ የሰውነቱ ስምም አይደለም። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ቢሆን የወጣ ስም ነው። መለኮቱን ብቻ ክርስቶስ አንለውም፣ ሰውነቱን ብቻ ክርስቶስ አንለውም። ቢዋሃድ አንድ ባህሪ አንድ አካል ቢሆን ክርስቶስ እንለዋለን። ክርስቲያን የሚባለውም ብቻውን ሰው ክርስቲያን ሊባል አይችልም። ክርስቶስን በጸጋ መዋሃድ የቻለ፣ በስጋው በደሙ መዋሃድ የቻለ፣ ክርስቶስ በተዋህዶ የወጣለት ስሙ እንደሆነ በጸጋ የመዋሃድ ስሙ ክርስቲያን ነው። በጸጋ የመዋሃድ ስሙ ይኸውም ነጽር ኀበ አይ መካን አዕረጋ ለቤተ ክርስቲያን ቅዱስ አውሊዲስ ዘሮሜ ቤተ ክርስቲያንን ወይም ክርስቲያኖችን ወደ የትኛው ከፍታ እንዳወጣቸው ተመልከት ይላል። አንድ ክርስቲያን፣ ልብ በሉ፣ ክርስቶስ የተዋህዶ ስሙ ነው እንዳልኋችሁ፣ ቃል ሌላ ነው፣ ስጋ ሌላ ነው። ሲዋሃድ የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል ሆነ። አንድ አካል አንድ ባህሪ ሆነ። ክርስቲያኖች እግዚአብሔርን በጸጋ ስንዋሃደው የእግዚአብሔር ገንዘብ ቅድስና ለእኛ፣ የእኛ ገንዘብ ደግሞ የእግዚአብሔር ነው ማለት ያድርበታል፣ የእርሱ ነው። እኛ የእግዚአብሔር ነን ማለት ነው። የእግዚአብሔር ነን። ስጋ የባህሪ አምላክ ነው በተዋህዶ ቃልን ገንዘብ ስላደረገ። የእኛም የክርስቲያኖች አካል በጸጋ የእግዚአብሔር አካሉ ሲሆን የእኛ አይደለም ምንለው የተዋህዶ ስማቸው ስለሆነ ነው። በዚሁም በጣም ሩቅ ጉዳይ ወስጄ ላሳያችሁ። አንድ ክርስቲያን ክርስቲያን የሆነውን ክርስቶስን እንዴት መስሎ እንደሚጓዝ። መድኃኔ ዓለም ክርስቶስ ሁለት ልደት አለው። አባታችን እንዳሉ ቅድመ ዓለም ከአብ አንድ ልደት፣ ድኅረ ዓለም ከድንግል ማርያም አንድ ልደት፣ ሁለት ልደት። ነአምን ክልኤተ ልደታተ። ለሰማያዊ ልደቱ እናት፣ ለዳህራዊ ልደቱ አባት የለውም። ቅዱስ ጎርጎርዮስ ዘኑሲስ ወኢትኅሥሡ ሎቱ እመ በሰማያት ወአበ በዲበ ምድር፣ በሰማይ እናት በምድር አባት አትፈልጉለት እንዳለ። አሁን ስጋዌ ማብራራት አይደለም ጉዳይ። ታዲያ መድኃኔ ዓለም ክርስቶስ ወደዚህ ዓለም ሲመጣ ከድንግል ማርያም ተጸንሶ ተወለደ። ከድንግል ተጸነሰ፣ ግን ተወለደ። በእርሷ በጸጋ አድሮባት ይኖራል እንጂ ለዘላለም በጽንስ በስጋ ተወስኖ ግን አይኖርም። የተወለደው ልደት ፍልጠት አለው፣ መለየት አለው። በጸጋ ግን በሁሉ ያለው እግዚአብሔር የጸጋው ማደሪያ ናትና ከክርስቲያኑ ማን ነው ከፍጡራን በላይ ከፈጣሪ በታች ናትና ማኅደረ መለኮት ናት። ግን እግዚአብሔር ቃል ተወለደ። ተወልዶ ተለይቶ ሕፃን ሆኖ ታየ። ሕፃን ዘበታሕቱ ወልድ ዘበላዕሉ፣ በሰማይ ወልድ በምድር ሕፃን ተባለ እንዳለ ሊቁ ማለት ነው። ልውሰዳችሁ ታዲያ ከድንግል ማርያም የተወለደው ልደት ተለይቶ ታቅፈው እመቤታችን አዝለው አጥብተው አየ ነው። ከአብ የተወለደው ልደትን ላሳያችሁ። ከአብ ተወለደ። ከአብ ተወልዶ ከአብ ሳይለይ፣ አብ ምሉ ነው፣ እርሱም ምሉ ነው። ሳይለይ ነው የኖረው። ክርስቲያን ማለት ሁለት ልደት አለው። ከእናት ከአባት ተወልደን ከእናት ከአባት ተለይተን እንኖራለን። ከሥላሴ ተወልደን ከወለዱን ሳንለይ በዚያው ማኅፀን እንኖራለን። እኛ ክርስቲያኖች ማለት ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተወልደን ከወለዱን ሳንለይ ተወልደን ሳንለይ ተወልደን እንኖራለን። በዚያው ልደት ውስጥ እናድጋለን። በዚያው ልደት ውስጥ እንገባለን። ተወልደናል፣ ግን እዚያው ማኅፀን ውስጥ ነው ያለነው። ማለት አብራከ መንፈስ ቅዱስ ሥላሴ ናቸው። አብ ወልድ መንፈስ ቅዱስ ናቸው። ማኅፀነ ዮርዳኖስ ማየገቦ ነው። ማየገቦ ማን ነው ካለ እግዚአብሔር ወልድ ነው። ባህርየ እግዚአብሔር ነው። ከእግዚአብሔር ተለይተን መሄድ አንችልም። ምሳሌ እግዚአብሔር በዓለም የሞላ ነው። ከዓለም ከሞላው ተወልደን ከርሱ ሳንለይ እርሱ ይዘን በርሱ ውስጥ እንኖራለን። እኛ የምንኖረው ክርስቲያኖች ምን ሆነን ተዋህደ ነው። እየተዋሃድነው ስንል ክርስቲያን ሆነ ማለት ነው። ስልክ ከመዋሃድ አስቀድሞ የነበረው ቃል፣ ከመዋሃድ አስቀድሞ የነበረ ስጋ ቃል ሳይዋሃድ ስግው አይባልም። ስጋም ቃልን ሳይዋሃድ የባህሪ አምላክ አይደለም። እኛም ክርስቲያኖች እግዚአብሔርን በጸጋ ተወልደን በጸጋ ሳንዋሃደው ከርሱ ተወልደን በርሱ ሳንኖር ክርስቶሳውያን ወይም ክርስቲያኖች መባል አንችልም። ወደዚህ ርቀተ ምስጢር የተዋህዶ ቃልን ምስጢርን የሰማነው ወይም የያዝነው ከዚህ የተነሳ ነው። ስለዚህ ጽዋዕነ በስሙ፣ በስሙ የተጠራችሁ ወልድ ነው ውሉድ ያሰኘን፣ ክርስቶስ ነው ክርስቲያን ያሰኘን።
ቀዳማዊ ልደቱንም ወልድ እንደተባለ ውሉድ፣ ዳህራዊ ልደቱንም በሥጋዌ ክርስቶስ እንደተባለ ክርስቲያን ያሰኘን፣ በቀዳማዊ ልደቱም ስም ያልነፈገን፣ በዳህራዊ ልደቱም ስም ያልነፈገን፣ በተዋህዶም የተጠራን እኛ ነን ማለት ነው። ግን እንደ ቅርበታችን መጠን ቅዱስ ቄርሎስ በሃይማኖተ አበው የሥጋዌን መጠን ምስጢር በተረጎመበት አንቀጹ እንደነገረን ምዕራፍ 73 ቁጥር 12 ላይ ወኢንክሐድ ዘኮነ ዲበ ህላዌ ልዑል እግዚአብሔር ቃል ከመ ሶበ ይትወደይ ሐጺን ውስተ ላዕለ እሳት፣ እሳት በልዑል እግዚአብሔር ላይ የሆነውን ነገር ልንክድ አይገባም። እሳት ወደ ብረት በቀረበ ወደ እሳት ብረት ወደ እሳት በቀረበ ጊዜ እሳቱን ገንዘብ እያደረገው እንዲሄድ፣ እየጋለ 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 እንዲሄድ፣ ነገር ግን ከእሳቱ ቢርቅ ብረቱ እየቀዘቀዘ እየቀዘቀዘ እንዲሄድ፣ ወደ እሳቱ በቀረበ ቁጥር ግን እሳቱን ገንዘብ እንዲያደርገው። ክርስትና ማለት እሱ ነው። ወደ ክርስቶስ በቀረብነ ቁጥር ስንዋሃደው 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 መዋሃዱን አንጨርሰው፣ እንጓዛለን፣ አያልቅም። ሁሌ ወደ እርሱ እንገሰግሳለን፣ አንፈጽመው፣ ግን እንጓዛለን። ምን ማለት ነው? እግዚአብሔር በሁሉ የሞላ ነው። ቸርነቱ ግን ሁሉ ላይ የለም። እግዚአብሔር በሲኦል አለ፣ እግዚአብሔር በገሃነም አለ፣ ቸርነቱም እዚያ የለም። እግዚአብሔር በክርስቲያኖች ላይ ይዋሃዳል አለ በጸጋ፣ በሌሎች ላይ ግን በምልአት እያለ ይለያል። እኛ የተለየውን እግዚአብሔር በመዋሃድ ውስጥ ያለን ክርስቶሳውያን ነን ማለት ነው። ታዲያ ክርስቲያኖች ስንባል በተዋህዶ ስም የተጠራን ነን። ስንጠቀለል ወእንዘ ዝሩት ይእቲ ማእከለ አድያም ወአውግር ወቈላተ ገዳም ወተጋቢአ ትከውን አሐተ ጵርስፎራ። አንዲት ሴት፣ አንዲት እናት አንድ ስንዴ ፈጭታ አንዷን ቅንጣት ራሷን ብቻዋን አቡክታ ህብስት ወይም ዳቦ ጋግራ ማምጣት አትችልም። ብዙ ቅንጣቶቹን ተሰብስበው ተፈጭተው አንድ ሆነው አንድ ህብስት ይሆናሉ። አንድ ህብስት ይሆናሉ። ክርስቲያን ማለት ለብቻው ክርስቲያን መሆን አይችልም። ክርስቲያንነቱ የህብረት ነው። በህብረት ክርስቲያን ይሆናል። በህብረት መዳኑን ይፈጽማል። በህብረት ይጓዛል። ያ የህብረት ውስጥ ቅድም አባታችን እንደገለጹ በግል ኑሮ መሆን አይችልም። ታዲያ ይቹ ክርስቲያንነት በብዙ ተተንትናለች። ክርስቲያንነት ይቹን ክርስቲያንነት ቅዱስ ጳውሎስ በአንደኛ ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 2፣ ማነው ምዕራፍ 11 ቁጥር 2 ላይ እስመ ፈቀድኩክሙ ለአሐዱ ምእት ንጹሕ ወድንግል ኢየሱስ ክርስቶስ፣ ንጹሕ ድንግል ለሆነው ለአንዱ ለክርስቶስ አጭቻችኋለሁ ይላል። ክርስቶስ አንድ ነው። ያው ክርስቶስም ምን ይላል ቅዱስ ሄሬኔዎስ በሃይማኖተ አበው ምዕራፍ 7 ላይ መርዓዊሃ ለቤተ ክርስቲያን አኃዜ ኪሩቤል ወሰብኡ መራሒሆሙ ለሐራ መላእክተ እግዚአብሔር፣ ኪሩቤልን የያዘ የሚመራቸው መርዓዊሃ ለቤተ ክርስቲያን የቤተ ክርስቲያን ሙሽራ ይለዋል። ክርስቶስ ዘቦቱ መርዓት መርዓዊ ውእቱ፣ ሙሽራ ያለችው ሙሽራ ነው። በዮሐንስ ወንጌልም ምዕራፍ 4 ላይ ሙሽራ ያለችው ሙሽራ ነው አለ። እኛ ኦርቶዶክሳውያን መላእክት፣ ነቢያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት ተሰብስበን አንዲት ሙሽሪት ነን። አንዱ ክርስቶስ የሚዋሃድን አንዲት ሙሽሪት ነን ነው የምንቀርበው። ብዙ ቅንጣቶች ብንሆንም አንዲት ሙሽሪት ነን። ቅድም እንደነገሩን አባታችን የወይን ግንዳችን አንድ ነው። እኛ ሕዋሳታችን ብዙ ነን፣ ሕዋሳቶቹ ግን አንዲት ሙሽራ ነን። ምሳሌ ልንገራችሁ፣ በጣም ግሩም ሩቅ ምስጢር። በሉቃስ ወንጌል ምዕራፍ 15 ቁጥር 1 ላይ እንዲህ ይላል መድኃኔ ዓለም ክርስቶስ በምሳሌ ሲያስተምር፣ ለአንድ ሰው 100 በጎች ነበሩት። ከመቶዎቹ አንዱ ቢጠፋ ለፍለጋ የሚወርድ አይደለምን? 99ኙን ትቶ ኀዲጎ ተስዓ ወተስዓተ ነገደ ምንለው ማለት ነው። ቅዱስ ያሬድ ያለን 99ኙን ትቶ ሊፈልግ ይወርዳል። ስንት በጎች ነው ያለው? 100 በጎች። ልብ በሉ። እኒህ 100 በጎች አንዲት ሙሽራ ናቸው። ላምጣው በዚያው ወረድ ይልና 100 ካለ በኋላ ለአንዲት ሴት 10 መክሊት አላት ይላል ቁጥር 7 ላይ። ከ10 መክሊት አንዱ ቢጠፋት አንዱን የምትፈልግ አይደለም ወይ ይላል። ስንት መክሊት አላት? 10። ከ10ሩ አንዱ ጠፋ። የጠፋው ማን ነው? አዳም ነው። ከመቶዎቹ በጎች የጠፋው ማን ነው? 100 ካለ በኋላ ከመላእክት ጋር 10 አለ። ከ10 በኋላ ደግሞ ምን አለ? ለአንድ ሰው ሁለት ልጆች አሉት። አንዱ አባቴ ሆይ ድርሻዬን ስጠኝ አለና ወጥቶ ሄደ። ገንዘቡንም ለአዝማሪ ለዘዋሪ ሰጥቶ ጨረሰ። ወፈቀደ ይብላዕ እምሆመረ ጽርሐ፣ እሪያ የሚበላውን ሊበላ ወደደ። ቅዱስ ቄርሎስ ማር ይስሐቅም አስተሐምሞተ አኀው ዐቢያን ከመ ዘለኖሳን፣ መላእክት እንደ ታላቅ ወንድም እኛ እንደ ታናሽ ወንድም ነን ይላል። ስለዚህ 100 ካለ በኋላ 10 አለን። 10 ካለ በኋላ ወንድማማች ሁለት አለን። ሁለት ካለን በኋላ ምን አለን? ምን አለን? ራእይ ምዕራፍ 19 ቁጥር 9 ላይ ሙሽራይቱም ይላል ወርቀ ዘቦ ግምጃ እንድትለብስ ተሰጣት ይላል።
ሙሽራ ያላት መቶዎችን 10፣ 10ሩን ሁለት፣ ሁለቱን አንድ አደረገን፣ አንድ አደረጋት። እኛ ኦርቶዶክሳውያን ከቁጥር በላይ አንዲት ነን። ይቺውም ክርስቶስን ያጨች ሙሽራ ለእጮኝነቷን ያልጨረሰች ጉዞ ላይ ያለች እኛ በምድር ያለ ነው። ሌሎቹ የጨረሱ አሉ። መላእክት፣ ነቢያት፣ ጻድቃን፣ ሰማዕታት ሕሊናቸው ጸኒሕ የሌለበት አሁን በዚያ ላይ ያሉት ማለት ነው። ስለዚህ ክርስቲያን ማለት ምንድን ነው? ክርስቶስ ያጨው የሚዋሃደው እንዳይ ከመ አርዌ ምድር አስሐታ ለሔዋን ለእመ ይዌልጥ ልበክሙ ወየዋሃት ወንጹሕ ለክርስቶስ። ነገር ግን የምድር እባብ ሔዋንን እንዳሳታት ልቡናዋን እንደለወጠው ከእጮኝነቱ እንዳይለውጣችሁ እንጃ እፈራለሁ ይልና ወእመቦ ዘጸውዐክሙ ውስተ ካልእ ኢየሱስ ዘንሕነ ኢሰበክነ ለክሙ ርቱዕ ትጽንሑነ። እኛ ወዳልሰበክነው ወደ ሌላ ኢየሱስ ወደ ሌላ እጮኝነት ሊጠራችሁ የወደደ ሰው ቢኖር ርቱዕ ትጽንሑነ ልትቆዩን ይገባል። መምህሮቻችን ይምጡ ልትሉ ይገባል እንዳለ ክርስትና ማለት ይሄ የመዋሃድ ስማችን ነው። ለዚህ ነው አምላካችን በማቴዎስ ወንጌል ምዕራፍ 22 ቁጥር 1 ጀምሮ ሲናገር መንግሥተ ሰማያት የሰርግ ቤት ናት ያለ። ማን የሚዋሃድ ማን የሚዳርባት? እኛ ክርስቲያኖች አንዲት ሙሽራ ሆነን ወልደ እግዚአብሔርን በእጮኝነት በጸጋ ተዋህዶ የምንዋሃድባት ናት ማለት ነው። በማቴዎስ ወንጌል ምዕራፍ 25 ቁጥር 1 ላይ ይኸውን ቃል ይደግመዋል። አምስት ሰነፎች፣ አምስት ልባሞች አላቸው። 10 ናቸው። 10 ያለው የፍጹምነት አነጋገር ነው። መላው ኃጥአንን አምስት፣ መላው ጻድቃንን አምስት አለና 10 አለ። አምስቱ ልባሞች ግን ሙሽራውን ለመጠበቅ መጡ። ሙሽራው ሌላ ሙሽራ አለ ወይ? የለውም። ያኛው አምስቶቹ አንዲት ሙሽራው ነው፣ ለሙሽራው ሙሽሪት ናቸው አምስቶቹ፣ ሌላ ሙሽራ የለውም። ስለዚህ መብራት ዘይት የነበራቸው ማለት ነው። ስለዚህ ክርስቲያን ማለት ማለት ነው ያ ሙሽራ ነው። አስቡ፣ አንዲት እጮኛ አንድ ያጨች አንድ ያጨ፣ በእጮኝነቱ መካከል ሌላ ብትወድ ሌላ ቢወድ ምን ያህል ያበሳጨዋል? እግዚአብሔር በሥጋው በደሙ ለዘላለማዊ ተዋህዶ አጭቶን ለዓለምና ለፍላጎት ብንሆን ምን ያህል ያዝናል? ምን ያህል ያዝናል? ስለዚህ ያጨንን እግዚአብሔር ልንጠብቀው ይገባል ማለት ነው። ለዚህ ነው ቅድም አባታችን ሲነግሩን የነበረው ወሩካቤሆሙ ሰሚዐ ቃለ እግዚአብሔር ሊቁ አባ ጊዮርጊስ በመጽሐፈ አርጋኖን የክርስቲያኖች እጮኝነት አንዲት ሚስት አንድ ባል አንዱ ነው። አንድ ተጋብተው ልጅ ይወልዳሉ። የክርስቶስና የቤተ ክርስቲያን የክርስቲያኖች እጮኝነት ግን የእግዚአብሔርን ቃል መስማት ነው ግንኙነታቸው ይላል። ፈራህነ እግዚኦ በጸኒሖ ጸነስነ እግዚኦ በፈሪሆትከ፣ ኢሳይያስን አንተን መፍራትን ጸነስነ ያለው፣ አንተን መፍራትን ጸነስን። ስለዚህ ክርስቲያኖች እንዲህ ናቸው። ነገር ግን አሁንም ልጨምራችሁ፣ ክርስቲያኖች እንዲህ ናቸው ስንል ምን አይነት ክርስቲያን? ምን አይነት ክርስቲያን? አንደኛ ተዋረድ ያለው ሰንሰለት ያለው ትምህርትን የያዙ ያልተበጣጠሰ ትምህርት ያላቸው። ሁለተኛ ሰንሰለት ያለው ሐዋርያዊ ክህነት ያላቸው፣ ሐዋርያዊ ክህነት ያላቸው። ሶስተኛ በዚያ ውስጥ ያልተበጣጠሰ ሰንሰለቱን የጠበቀ ሐዋርያት የተቀበሉት የልጅነት ምስጢር አንድ ያላቸው ናቸው። ክርስቲያን ማለት አንድ ክርስቲያን በዚህ ውስጥ ካለፈ ነው ክርስቲያን የምንለው ማለት። አንደኛው ትምህርት ነው። ትምህርት ነው። ለምሳሌ አባታችን ልጠይቃቸው። አባታችን ከማን ነው መጽሐፍ የተማሩት? ከመምህር ተማሩ። መምህሮት ከማን ተማሩ? ከየኔታ እገሌ ተማሩ። የኔታ እገሌ ከማን ተማሩ? ከየኔታ እገሌ ተማሩ። የኔታ እገሌ ከማን ተማሩ? ከየኔታ እገሌ ተማሩ። የኔታ እገሌስ እያሉ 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 ከማን ተማሩ? ከሐዋርያት። ሐዋርያት ከማን ተማሩ? ከክርስቶስ። ስለዚህ ክርስቶስ ከማን ተማረ? የባህሪው ነው። ቤተ ክርስቲያን ማለት ያንን የእግዚአብሔርን የባህሪ እውቀቱን በሰንሰለት የያዘች ናት። አንድ ክርስቲያን ያንን የያዘ መሆን አለበት። ከዚያ ትምህርት ከተበጠሰ፣ ከዚያ ትምህርት ከወጣ፣ ቅብብሎሹን ካቆመ ክርስቲያን መሆን አይችልም። አቁሟል፣ ተበጥሷል። ልብ በሉልኝ። የእኛ ኦርቶዶክስ ቤተክርስቲያን የሚመጣው ዘመን ቅዱስ ነው ብላ አታስተምርም። ያለፈው ዘመን ግን እውነት ነው ብላ ታስተምራለች። ለምን? ሁሌም ወደ ዋናው ያሳያታል፣ ከዋናው ያደርሳታል። ሁሌም ወደ ዋናው ያስጉዘናል። ከዚያ ከተበጠስን ግን ሊሆን አይችልም፣ ሊሆን አይችልም። ምሳሌ ልውሰዳችሁ። የማቴዎስ ወንጌል ምዕራፍ 23 ቁጥር 10 ላይ ወኢትሰመዩ መምህራነ በዲበ ምድር እስመ አሐዱ ውእቱ መምህርክሙ ዘበሰማያት። በምድር መምህር ተብላችሁ አትጠሩ፣ መምህራችሁ አንዱ ሰማያዊ ነውና ይላል። ምን ማለት ነው? መምህር አትባሉም ሲለን መምህር የለም ማለት ነው። ሐዋርያትን አስተምሮ አለ፣ አስተምሯል። መምህር አይባሉም ካስተማሩ አይደለም። መምህር አይደላችሁ ማለት በባህሪው በፈቃዱ በምኞቱ አፍልቆ እንዲህ ብሎ የሚያስተምር የለም። የመምህራን ነቁ እግዚአብሔር ነው ነው። እግዚአብሔር ነቅ ከሆነ ዋናው ባለቤቱ ራሱ ነው።
ከዚያ ነቅ ውስጥ፣ ሰንሰለት ውስጥ፣ መዋቅር ውስጥ፣ ምስጢር ውስጥ የመጣ ትምህርት ያለው መሆን አለበት። ስለዚህ ክርስቲያን የሚሆነው በዚያ ውስጥ ነው። ቀጥሎም አንድ ክርስቲያን ክርስቲያን የሚሆነው ወይም ክርስትናው አለ የሚለው ሐዋርያዊ ክርስቶሳዊ የክህነት ሰንሰለት ካለው ነው። በዚያ ውስጥ ሆኖ ነው ክርስቲያን የሚሆነው። ልብ በሉልኝ። የተበጠሰ የተገነጠለ እኔ እንዲህ ነኝ ገባኝ ተረዳኝ በሚል የሚኖር አይደለም፣ የሚኖር አይደለም። ከዚያ ያልተቋረጠ የክህነት ምስጢር ያየ ነው። ስለዚህ እኛ አበውን የምንባረከው ካህናትን የክህነታቸውን ምስጢር ጠብቀ መኖር ለምንድን ነው? የግላቸው ስላልሆነ ከክርስቶስ የተቀበሉት ነው። ለምሳሌ አባታችን ከማን ነው ክህነትን ያመጡ ብንል ከአቡነ እገሌ፣ አቡነ እገሌ ከማን ያመጡ? አቡነ እገሌ፣ አቡነ እገሌ ከማን ያመጡ? ከአቡነ እገሌ፣ አቡነ እገሌ እስከ አቡነ እገሌ እያሉ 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 አቡነ እገሌ ከሐዋርያት፣ ሐዋርያት ከማን አመጡ? ከክርስቶስ። ክርስቶስ ከየት አመጣው? የባህሪው ነው። ይህንን ባህሪያዊ ክህነት በጸጋ የተቀበለች ሰንሰለታዊት ልክ እኛ ቀጥታ ክርስቲያኖቹ ነን። ቡራኬ ስንፈጽም ወንጌሉን ትምህርቱን ስንማር ከዚያ ከላይ ከዘመነ ክርስቶስ ሐዋርያት ተቀብለው የሰጡንን በቀጥታ ሳንበርዝ፣ ሳንቀልስ፣ ሳናሻሽል፣ ሳናድስ፣ ሳንለድስ የተቀበልን ስለሆንን ነው። ይህን ስንይዝ ክርስቲያን እንሆናለን ማለት ነው። በዚያ ውስጥ ነን። ልጨምራችሁ፣ በዚህ ውስጥ ነን። ለምሳሌ ሌላም አንዲት እህት አንድ ወንድም ተጠመቀ። ማን አጠመቀው? ቄስ እገሌ። ቄስ እገሌን ማን? ቄስ እገሌ። ቄስ እገሌን ማን አጠመቀ? ቄስ እገሌ። ቄስ እገሌን ማን አጠመቀ? ቄስ እገሌ እያለ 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 ማን አጠመቀ? ሐዋርያት። ሐዋርያትን ማን ልጅነት ሰጣቸው? ክርስቶስ። ክርስቶስ ከየት አመጣው? የባህሪው። ያችን ከባህሪ የተሰጠች የልጅነትን ጸጋ የምትቀበል ክርስቶሳዊነት ነው ማለት ነው። ስለዚህ ቤተ ክርስቲያን ሁሌ ሐዋርያዊት የሐዋርያት ትምህርት የያዘች ክርስቲያን የተዋሃደ በጸጋ ገንዘብ ያደረገ የምንለው ይህንን ይዘ ነው። ከተበጠሰና ከተነጠለ ክርስቲያን የመባል እድል የለውም ማለት ነው። ልብ በሉ። ስለዚህ አንድ ክርስቲያን ክርስቲያን የሚባለው ምኑ ነው? ቤተክርስቲያን እንደሚታወቀው ገነት ተብላለች፣ መንግሥተ ሰማያት ተብላለች፣ የእኛ ስብስብ ተብለናል። እንዲህ ሁሉ ሆነን እኛ ክርስቲያኖች ኦርቶዶክሳውያንና ቅድም አባታችን እንደነገሩን አንድ ልደት ነው ያለን። ብዙ አእላፍ ክርስቲያኖች ነን። ከአእላፍ አባት አልተወለድንም፣ ከአንድ አባት ነው። ከአእላፍ ማኅፀን አልተወለድንም፣ ከአንድ ማኅፀን ነው። አእላፍ ጸጋን አልተቀበልንም። አንድ የልጅነት ጸጋ ነው። ማብዛት ማስፋት እየራሳችን ሆኖ ማለት ነው። እየራሳችን ሆኖ። ስለዚህ አንድ ልደት ያለን፣ አንዷ ልደት ያልተከለሰች ያልተበረዘች፣ በጣም ግልጽ እንዲሆንላችሁ በጣም ግልጽ የሆነ ምሳሌ ያቀርብላችሁ። እንዴት አይነት ልደት እንድትረዱት እንድንረዳው ምን አይነት ልደት። አሁን አንድ መምህር አንድ የአቋቋም መምህር ወይም አንድ ሌላ የሚያስተምር መምህር 100 ደቀ መዛሙርትን ራሱን አሳክሎ ቢያስተምራቸው መቶዎቹ ደቀ መዛሙርት እንደ እርሱ የአቋቋም መምህራን ሆኖ ቢማሩ ወይም የድጓ መምህራን ሆነው ቢወጡ ቢያውቁ ስንት መምህራን ናቸው? መቶዎቹ ስንት መምህራን ይባላሉ? ስንት ናቸው? ድጓው ስንት ነው? ድጓው ስንት ነው? ስንት መምህራን ናቸው? ስንት ሊቅነት አለ? ስንት ሊቅነት አለ? እኒያ ሰዎች 100 ደቀ መዛሙርት ከመምህሩ አእምሮ ያንን ሊቅነት ሲቀዱት፣ ሲከፍሉት፣ ሲወስዱት አጉለው ነው ሳይጎል ነው? ሊቅነት ስንት ናት? በዚያም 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 አእምሮ ያለች የድጓ ሊቅነት ስንት ናት? አንድ ናት። ልብ በሉ። አንዷ ድጓ ከመቶዎቹ አእምሮ ገብታ ተከፋፍላለች? አልተከፋፈለች። እኛም እንደዚህ ነን። አንዲት ልጅነት አለችን። አንድ መወለድ በብዙ ብንወለድም ብዙዎች መወለዳችን ግን የተለያየች አይደለች። አንዷን የልጅነት ምስጢር ነው ገንዘብ ያደረግነው። ይህንን የሆነች ናት ማለት ነው። ታዲያ ይኸውም መስዋዕት ያላት መስዋዕት የተቀበለ ይኸውም የክርስቶስን መስዋዕትነት ልብ በሉልኝ። ክርስቶስ በየዕለቱ አዲስ ሌላ መስዋዕት አይደለም። በዕለተ ዓርብ የቀረበ ያ ሥጋ ያ ደም ሁል ጊዜ አዲስ ራሱ ነው። የተለወጠ ሌላ የዕለተ ዓርቡ ሥጋውን ቆረሰ፣ ደሙን አፈሰሰ። ባህሪያዊ መስዋዕት የሚሰዋው በባህሪያዊ ክህነት ነው። የጸጋ ክህነት የተቀበሉ ያንን መስዋዕት አቅራቢነት ነው፣ አቅራቢነት ነው። ይህንን የምትቀበል ናት ክርስቲያን ማለት እኒህ ነን እኛ ማለት እንዲህ ብለን እናምንን ማለት ነው። ልውሰዳችሁ። ይሄ ከሆነ እኛ ኦርቶዶክሳውያን ወይም ክርስቲያኖች ክርስቲያን የተባልነው በዚህ ምስጢር ከሆነ እንዴት ሆነን ነው ካላችሁኝ፣ በህብረት ነው።
አንድ ክርስቲያን በብቻው ክርስቲያን መባል መሆን አይችልም። በብቻው ተገንጥለን ተለይተን ለብቻ ስንጠመቅ ብቻዬን ስላመንሁኝ ውሃ አንስቼ ራሴን ገልብጬ ራሴን አጥምቄ አልባልም። ስጋውን ደግሞ ራሴ ስላመንሁኝ ራሴ ቀድሼ አልቀበልም። የሚያጠምቀኝ፣ የሚያቀብለኝ፣ የሚያቆርበኝ፣ ተክሊል የሚያደርግልኝ በህብረት አብሮ የሚኖር ያስፈልገኛል። በህብረት ውስጥ ገብቶ ነው ክርስቲያን የሚባለው። ለብቻው ተገንጥሎ የብቻ የእኔ ጌታ የብቻዬ ምናምን ሊባል አይችልም፣ ሊሆን አይችልም። ኢይክል ሰብእ ነሢአ ጸጋ ለሊሁ፣ ሰው የራሱን ጸጋው በራሱ መቀበል አይችልም። ስለዚህ ክርስቲያኖች ህብረትን ምንጠቀም በህብረት ውስጥ ያለንን ማለት ነው። በዚያ ውስጥ ኑረን ስናስብ በቅዳሴ ህብረት፣ በሌሎች ሁሉ ምስጢራት እየተረዳን እንኖራለን። ስለዚህ ክርስቲያን ይሄ ነው። ይሄው ከሆነ ክርስቲያን በክርስትና ውስጥ ምን እያደረገ ነው የሚኖረው? ወይም ክርስትናውን እንዴት ነው እየገለጠ የሚኖረው? ቅድም አባታችን ገልጠውታል። አረጋዊ መንፈሳዊ ኀበሂ መሐረ ወኀበሂ ገሠጸ ባሕረ ህየ አሉ። ክርስቶስን በአንድ ነገር ልትዋሃደው ይገባል። ልትዋሃደው ወይ እንዳስተማረ አስተምረህ፣ ወይ ገዳም እንደገባ ገብተህ፣ ወይ በቀራንዮ ደሙ እንዳፈሰሰ ደምህን አፍሰህ፣ ወይ አምስት እንጀራ አበርክቶ እንደመገበ መግበህ፣ ብቻ ወይ በቃና ዘገሊላ አንድ እንዳደረገ በአንድ ተወስነህ ክርስቶስን ልትዋሃደው ይገባል አለ። ክርስቶስን የምንዋሃደው ክርስቶስን በመምሰል ነው። የዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ አነ ውእቱ ፍኖተ ሕይወት ዘጽድቅ፣ የሕይወትና የእውነት መንገድ ነኝ አለ። መድኃኔ ዓለም ሁለት ነገር ነው። አንደኛው ሃይማኖት እኔ ነኝ ነው። እኔ ሃይማኖታችሁ ነኝ። ቅድም አባታችን እንዳለው ወኩሉ ግብሩ በሃይማኖት፣ እግዚአብሔር ሃይማኖት ነው፣ ስራው ሁሉ ሃይማኖት ነው። ሃይማኖት ነኝ እመኑኝ ነው። ሁለተኛው ግን መንገድ ነኝ ማለት የትሩፋተ ሥጋ የትሩፋት ጀማሪ እኔ ነኝ። በእኔ ሂዱ ማለት እኔ ባሳያችሁ። ክርስቶስ አሳይቶናል። መራብን፣ መጠማትን፣ ማዘንን፣ መተከዝን፣ የክርስትናን ጠባይ፣ ትሕትናን፣ ኀዲገ ልማድ፣ ሁሉን ነገር ከእስራኤል ከግብፅ ሳይሳተፍ የዕብራውያን መልእክት ምዕራፍ 4 ቁጥር 13 ላይ እንዲህ ብሎ እንደነገረን ቅዱስ ጳውሎስ ዘእንበለ ኃጢአት ባሕቲታ፣ ከኃጢአት ብቻ በስተቀር ሁሉን አደረገ እንዳለን በጎ ነገርን ክርስቶስን በመምሰል ውስጥ የምንኖረው ነው። ያንን መስለን ስንጓዝ ክርስቶስ ለባስያነ እግዚአብሔር ልበስዎ ለእግዚእነ፣ ክርስቶስን ልበሱት ይላል። ምን ማለት ነው? ተዋሃዱት፣ ገንዘብ አድርጉት ነው። ክርስቶስን መዋሃድ ነው፣ ገንዘብ ማድረግ ነው። ይህ ተግባሩ ነው። በረሃቡ በጽሙ እንመስለዋለን፣ በሐዘኑ በትካዙ እንመስለዋለን፣ በስቅለቱ በሞቱ እንመስለዋለን። ክርስቶስ ኀበ ቦአ ሐዋርያነ ህየ ንበውእ ኩልነ። ሐዋርያ ቅዱስ ጳውሎስ ሐዋርያችን ክርስቶስ በገባበት እንገባለን እንገባለን። የመከራ ብድራትን አበድሮናል፣ እኛም በመከራ እንከፍለዋለን፣ ወይም ያንን ብድራት እንኖራለን። ያንን መስሎ የሚጓዝ ነው። ልብ በሉልኝ። በጆሮ ቀበዦነት ጌታ ይወድሃል በሚል ትምህርት ብቻ የሚቀር አይደለም። እኛ ቤተክርስቲያን ትምህርቷን አለመረዳት ብዙ ያመጣዋል። ቅድመ ዓለም ነበር። እኛ ሊቃውንት እግዚአብሔር ቅድመ ዓለም ነበር፣ ዓለሙን ልፍጠር ብሎ አሰበ፣ አስቦም አልቀረ ፈጠረ። ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ ስነ ፍጥረትን በጠቅላላ አዳም በደለ፣ ከገነት ወጣ። 5500 ዘመን ትንቢት፣ ምሳሌ፣ መስዋዕት፣ ክህነት፣ ይህ ሁሉ ተነግሮ ቅዱስ ገብርኤል እመቤታችን አበሰረ። መድኃኔ ዓለም ክርስቶስ ተጸነሰ፣ ሰው ሆነ፣ ተወለደ፣ አደገ፣ ተመላለሰ። 33 ዓመት ከ3 ወር በዚህ ዓለም ኖረ። በዕለተ ዓርብ ተሰቀለ፣ ዓለሙን አዳነ። እንዲህ ብላ ስታስተምር ሌላው ጌታ ይወዳል አድኗል እያለ ጆሮውን ቆልፎት ይቆያል። እዚያ ላይ መንገድ ላይ ያስቀሩታል። የኛው ዝግ አይምሮ ይመጣና ጥያቄ ይሸከማል። እንደው እንደ መድፊያ ይሆናል። እንደ ቆሼ እንደው ምን ልዬ ልግለጸው? ማራገፊያ ዝም ብሎ ጥያቄ ይመጣል፣ ይቀበላል፣ ይጮሃል። አትጠይቅም አንተ ራስህ እዚያው ላይ አትደግመው። ክርስቶስን መምሰልን አታሳየው። ክርስትና ማለት ይሄ ነው አትለው። ሁሌ ተጠያቂ፣ ሁሌ ደካማ፣ ሁሌ ሰነፍ፣ ሁሌ በቃ ምን በጣም ይገርመኛል። የኛ ክርስቲያኖች ክርስትናውን መግለጥ የማይችል እንደው ለአንድ ጥቅስ ላለው፣ ሁለት ጥቅስ ላለው፣ ሶስት ጥቅስ ለያዘ ሌላ ድገም ብትለው ማይጠቅስ ያ ሁሉ ያስጨንቀናል። በቃ ክርስትናችን ባዶ ያደርገናል። እኛ ኦርቶዶክሳውያን ምንድን ነው የሚበላው? አዙረን ማየት እንዴት ያቅተናል? ክርስቶስን መምሰል፣ ልብ በሉልኝ፣ ክርስቶስን መምሰል ነው። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ጀምሮ 1 ሲናገር እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ ይላል። ክርስቶስን እንደምመስል እኔን ምሰሉ። በምን ነው የምንመስለው? ጌታ ይወዳል አድኗል በማለት ነው የምንመስለው ክርስቶስን። እንቀበላለን። መራራ ሞት ጠጥቷል፣ እኛም የዓለምን መራራነት እንቀበላለን። ተጠልቷል፣ እንጠላለን።
መስቀል ተሸክሟል፣ እንሸከማለን። ምሰሉ ይብላ እንመስላለን። ተርቧል፣ እንራባለን። ጽሟል፣ እንጾማለን። ትሕትናን አሳይቷል፣ እንታገሳለን። ትሕትናን ይዛለን። ልብ በሉ። በጥፊ መቱት፣ ዝም አለ፣ ዝም አለ። ምራቅ ተፉበት፣ ዝም አለ። አሰሩት፣ ዝም አለ። ስጋውን ቆረሱ፣ ደሙን አፈሰሱ፣ ቸነከሩት፣ ዝም አለ። ትሕትናን ሁሉ ገንዘብ አደረገ። እኛ ክርስቶስን የምንመስለው በዚህ ውስጥ ገብተን ነው። ዝም ብለን ኢየሱስ ኢየሱስ በማለት አንኖርም። ወይም ደግሞ ክርስትና በዚያ ካልነካው ኑሮ ነው። ክርስትና ሕይወት ናት፣ ሕይወት ናት። ሁሌ እንደ ዕጣን የምናሸታት ናት። ሰብአ ሰገል የገበሩለት ዕጣን፣ ያ ዕጣን መዓዛ እንዳለው እኛም አካላችን ለክርስቶስ በጥምቀት በጸጋ ተዋህዶ ሰጥተን ጣዕም ያለው የሚሸት የክርስቲያን ሕይወት የምናሳይበት ነው እንጂ ዝም ብለን እንዲሁ ጌታ ጌታ ሎቱ ስብሐት አንልም፣ አንልም። ተገብቶን ነው፣ ስርት ስብር ብለን ውስጥ ላይ ኑረን ኑረን ነው። ክርስቲያን ማለት ያ ነው። ዕለት ዕለት ክርስቶስን የሚመስል፣ ሁሌ የሚሞት፣ ሁሌ የሚቀበር፣ ቀን እንዳሉልን ሁሌም የሚነሳ፣ ትንሣኤም ያለው፣ ተስፋም ያለው፣ ቀራንዮም ያለው። ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 3 ቁጥር 1 ላይ ክርስቶስ እንደተሰቀለ እየታያችሁ እንዳለ፣ ክርስቶስ እንደተሰቀለ የሚያይ የሚመለከት ሁሉን ወተባየጥ ምስለ ዮሐንስ ሁሉን ይኖራል። ቅዱስ አረጋዊ መንፈሳዊ ከዮሐንስ ጋር አብረህ ኑር፣ ከማርያም ተስረት ጋር አብረህ ኑር። ኃጢአት ተሰርዮልሃል ሲልም ስማ፣ ብፁዓን ንጹሐነ ልብ ሲልም ስማ፣ እናንተ ሸክማችሁ የከበደ ኑ ወደ እኔ ሲል ስማ። ሁሉ ነገር ከክርስቶስ ጋር ኑር ነው መሆን ነው። አንድ ታሪክ ከአበው ልንገራችሁና አልጨርስ፣ ብዙ ጉዳይ ስለሆነ አያልቅም። ከአበው አንዱ ሁሌ ነገረ መስቀልን ያስባል፣ ሕማሙን፣ ሞቱን፣ ስቅለቱን ያስባል እና ምስራቅ ምዕራብ ይጠፋዋል። በዚህ ምስራቅ፣ በዚህ ምዕራብ፣ በዚህ ሰሜን፣ በዚህ ደቡብ ትዝ አይለው። ሁሌ ቀራንዮ ይታየዋል። ወደ ምዕራብ ሲሰግድ አንድ አባት እንዲህ አለ፣ አንተ አለው፣ አባ አባ አባ፣ ፀሐይ የሚወጣው በየት ነው አለው። ክርስቶስ እንደተሰቀለ ስለማየው ስለ ፀሐይ መውጫ መርምሬ አላውቅም አለው። ሁሌ ቀራንዮን ትዝ ትዝ ነው የሚለኝ። ልብ በሉልኝ። መድኃኔ ዓለም ክርስቶስ ስጋውን የሰጠን ደሙን የሰጠን መቼ ነው? በቀራንዮ። መቼ? ነፍሱን ከስጋው ከለየ በኋላ። ማየገቦን የሰጠን መቼ ነው? ነፍሱን ከስጋው ከለየ በኋላ። ከመስቀል ሳይወርድ ነው? ከመስቀል እያለ ካላችሁ መስቀል ላይ እያለ። ለምን? እኛ ክርስቲያኖች መስቀላውያን ስለሆነ በዚያ መስቀል ውስጥ ነው ማየገቦን ያገኘ ነው። በዚያ ስቅለት ላይ ነው ደመ ገቦን ያገኘ ነው። በዚያ ስቅለት ላይ ነው ክርስቶስ ምስጡ ምስጢሩ መወለጃችን የሰጠን። ስለዚህ ከዚያ መስቀል ውስጥ ነው ያለነው እኛ። አንዲት ዕለተ ዓርብ ናት ሕይወታችን፣ አንዲት ቀራንዮ ናት ኑሯችን። መስቀል የተሸከሙ አለ እንሸከማለን። ሰማዕታት ሄዱ በመንፈስ ቅዱስ ተማውቀው እሳቱን፣ ስለቱን፣ ሰይፉን፣ ግርፋቱን እንደ ገለባ ቆጥረው ገቡ። ለምን? ክርስቶስን ለመምሰል። መነኮሳት በረሃ ገቡ። ግርማሪት፣ ድምፀ አራዊት፣ ረሃብ፣ ጽም ታገሱት። ለምን? ክርስቶስን ለመምሰል። አንተ ከክርስቲያኖች ክርስቶስን ሳይመስል የኖረ ታሳየኛለህ? ይኖራል ወይ? በክርስቶስ መንገድ ያልተጓዘ ቅዱስ አለ ወይ? እኛ ክርስቲያኖች ወደዚያ ነው የምንሄደው። ክርስቲያን ማለት ያ ነው። ታሰረ ቅድስና ያለው በዚያ መንገድ የሚጓዝ ነው። ይቆይ።